ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው በዓል በሰላም አደረሳችሁ አደረሰን። እስቲ እልል በሉና እግዚአብሔርን አመስግኑት። የጌታ ትንሣኤን ምክንያት በማድረግ ዛሬ በዚህ ስፍራ የተገኛችሁ አምላከ ነዳያን እግዚአብሔር አምላካችን በፈቃዱና በቸርነቱ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ አምላከ ነዳያን ከያላችሁበት ሁሉ እግዚአብሔር ሰብስቦ በዚህ ቦታ ስፍራ በዚህ ስፍራ ያላገናኘን ልዑል አምላካችን ክብር ምስጋና ይድረሰው። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? እንግዲህ ምሳው እስኪዘጋጅ ድረስ 15 ደቂቃ ከእኔ ጋር እየተማማርን እንቆያለን። ለስጋም ለነፍስም ምግብ ያስፈልጋል አይደል? የስጋ ምግብ አለ፣ የነፍስ ምግብ አለ። ነፍስ ስትመገብ ለስጋ ይተርፋታል። ስጋ ምንም አይጠቅምም ይላል። ምክንያቱ ጠዋት የበላነው ለምሳ ይርበናል፣ ምሳ የበላነው ለራት ይርበናል። የስጋ ምግብ ከሆዳችን ይጠፋል። የእግዚአብሔር ቃል ግን አንድ ዓመት ውስጣችን ሊቆይ ይችላል። እድሜ ልካችንን ውስጣችን ሊቆይ ይችላል። ስለዚህም እግዚአብሔር አምላካችን ቃሉን ሰምተን እንድንጸድቅ እግዚአብሔር ይርዳን። እንደተናገረ በሉ፣ ሁላችሁም ተናገሩ። እንደተናገረ ተነስቷል፣ ከዚህ የለም። እንደተናገረ ተነስቷል፣ ከዚህ የለም። ደስ ይበላችሁ፣ እልል በሉና አመስግኑ እግዚአብሔር። በሉቃስ ወንጌል ምዕራፍ 24 ቁጥር 1 ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ ተነስቷል፣ ከዚህ የለም የሚል በዚህ በምስራች ወንጌል ውስጥ ተጽፎ እናገኛለን። ወንጌል ማለት የምስራች ማለት ነው። እኔንና እናንተንም አሁን የሰበሰበን ወንጌል ነው። ይሄ የምስራች ወንጌል ነው። በጎ አድራጊዎች ባይኖሩ እናንተ ባልመጣችሁ። በጎ አድራጊዎችን በጎ እንዲያደርጉ የሚያደርጋቸው ይኸው የምስራች ወንጌል ነው። እናንተን ደግሞ በእግዚአብሔር ስም እንድትመገቡ የሚያደርጋችሁ፣ እንድትሰበስቡ፣ እርዳታ እንድትጠይቁ በእግዚአብሔር ስም የሚያደርጋችሁ ይኸው የምስራችሁ ወንጌል ነው። አይደለም? አይደለም ወገኑ? በእግዚአብሔር ስም ለምናችሁ ትበላላችሁ። በእግዚአብሔር ስም ለምናችሁ ትኖራላችሁ። አዎ፣ ምግብም ልብስም ማደሪያም መዋያም እሱ ስለሆነ ማለት ነው።
ስለዚህ ያ የምስራች ወንጌል ነው ትልቁ ነገር እሱ። እነዛ ደግሞ ርኅራሄ ገንዘብ ያላቸው ሀብታሞች፣ አዎ መስራት እንዲችሉ፣ ራሳቸውን ዝቅ እንዲያደርጉ፣ ያላቸውን ማካፈል እንዲችሉ ያደረጋቸው ማን ነው? ወንጌል ነው። ልባቸውን የሰበረው ወንጌል ነው። አለበዛ ገንዘብ ሲጠራቀም ጣዖት ይሆናል። ምን ይሆናል? ገንዘብ የሚወዱ ሰዎች፣ ገንዘብ የማያጠራቅሙ ሰዎች፣ ለነዳያን የማይመጸውቱ ሰዎች፣ ለችግረኛ የማያስቡ ሰዎች ጣዖት አምላኪ ይባላሉ። በምን? በገንዘባቸው ጣዖት ያመልካሉ ማለት ነው። ለጣዖት ይሰግዳሉ ማለት ነው። ከጣዖት ጋር ይኖራሉ ማለት ነው። ገንዘብ መውደድ የኃጢአት ሁሉ ስር ነው ይላል። ይህንን አንዳንዶች ሲፈልጉ ከሃይማኖት ተሳስተው ራሳቸውን ወጉ፣ ራሳቸውን አጠፉ ተብሎ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ተጽፎ ይገኛል። ስለዚህ ገንዘብ ያለው ገንዘብ የሌለው ሰው ማምለክ ያለበት መፍራት ያለበት ማንን ነው? እግዚአብሔርን ነው። ክብር ምስጋና ለሱ ይሁን። አዎ እዚህ ውስጥ የተለያየ ሃይማኖት የሚከተል ሰው ሊኖር ይችላል። ግን ያም ይሁን ይህ እግዚአብሔርን የማይፈራ እግዚአብሔርን የማያምን የለም። የሃይማኖት ክፍፍል ሊኖር ይችላል። የተለያየ ሃይማኖት የሚከተል ሰው ሊኖር ይችላል። ሁሉም ግን ማን ነው የፈጠረው? ማን ነው የፈጠረው? እግዚአብሔር ነው። እግዚአብሔር ያልፈጠረው ሰው የለም። አይደለም ሰውን ሰይጣኑን የፈጠረው ማን ነው? ሰይጣን ዲያብሎስንም የፈጠረው እግዚአብሔር ነው። ለዚህ ነው ያዕቆብ በመልእክቱ ምዕራፍ 2 ቁጥር 19 ላይ አጋንንትም ያምናሉ ይንቀጠቀጡማል ይላል። አጋንንት የፈጠራቸውን እግዚአብሔርን ያምናሉ ይላል። ደግሞ እኔና እናንተ ፍጡር ነንና እናምናለን። ማንን? እግዚአብሔርን እናምናለን። ትላንትና ከኛ ጋር የነበሩ ሰዎች ዛሬ ያልነበሩ ሰዎች ይኖራሉ። ካለመኖር ወደ መኖር መጡ። ከመኖር ደግሞ ወደ አለመኖር ወደ አፈርነት የተለወጡ ብዙዎች ናቸው። እግዚአብሔር ባለስልጣን አይልም፣ ሀብታም አይልም፣ ትልቅ ሰው አይልም፣ ድሃ አይልም፣ ትንሽ አይልም። ሁሉንም ግን ወደ ቤቱ ይሰበስባል። ወደዚህ ምድር እንዳመጣን ሁሉ ወደ ቤቱ ይሰበስባል። ስለዚህ ባጭሩ ወደ ተነሳሁት ርዕስ ለመመለስ እንደተናገረ ተነስቷል። ከዚህ የለም የሚለው ይህ የምስራች ወንጌል አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለደቀ መዛሙርቱ ለሐዋርያት እንዲህ ብሏቸው ነበር። የሰው ልጅ ይገደላል፣ ይሞታል፣ ደሙ ይፈሳል፣ በሦስተኛው ቀን ግን ይነሳል አላቸው። ክብር ምስጋና ለመድኃኔዓለም ይሁን። እስቲ እልል ብላችሁ እግዚአብሔርን አመስግኑ። አዎ በሦስተኛው ቀን ግን ሞትን ድል አድርጎ ይነሳል። የትንሣኤው በዓል ታዲያ መጽሐፉ እንደሚያዘን ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን ለችግረኛ ለምስኪን የሚያስብ ምስጉን ነው ይላል። ብዙ ምስጉኖች ዛሬ ገንዘባቸውን አውጥተዋል። ብዙ ምስጉኖች ጉልበታቸውን፣ ገንዘባቸውን፣ እውቀታቸውን አድርገው በአንድ ላይ አድርገው ዛሬ እናንተን ለማስተናገድ ተዘጋጅተዋል። እግዚአብሔር የተመሰገነ ይሁን። ይሄ የእግዚአብሔር ፈቃድ ነው። የማ ፈቃድ ነው? አሁን እናንተን የጠራችሁ ማን ነው? እግዚአብሔር አይደለም? በእውነት ለእያንዳንዳችሁ አሁን እዚህ እንድትመጡ ተብላችሁ ደብዳቤ ደርሷችኋል? አልደረሰም። የእግዚአብሔር ደብዳቤ ደርሷችኋል። የመንፈስ ቅዱስ ጥሪ አለበት። መንፈስ ቅዱስ ስለጠራችሁ ነው እዚህ የተገኛችሁት። እዚህ ጋር አለ። ዛሬ ላንተ ያዘዝኩልህ ምግብ አለ፣ ላንተ መጽናኛ ያደረግኩልህ ነገር አለ አለ እግዚአብሔር ጠራ። ሁሉንም የሚያዘጋጅ እሱ ስለሆነ እኛ ምሳሌዎች ስለሆን ማለት ነው። ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን፣ ለነዳያን የሚያስብ ምስጉን ነው። እንግዲህ እግዚአብሔር አምላካችን እንዲህ ይላል። አስቀድሞ ከተናገራቸው ውስጥ ስንመለከት እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 19 ላይ ብዙ ሙታን ሕያዋን ይሆናሉ፣ ብዙ ሬሳዎች ይነሳሉ ይላል።
እንግዲህ ከእግረ መስቀሉ ስር በዕለተ ዓርብ ከ500 የበለጡ ሙታን ተነስተዋል። ደስ ይበላችሁ፣ እግዚአብሔር ይመስገን። እስቲ አመስግኑት እግዚአብሔር። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል 7 ተአምራቶች ተደርገዋል። ከ6 ሰዓት እስከ 9 ሰዓት ባለው ጊዜ ውስጥ በዚህ 3 ሰዓት ውስጥ 7 ተአምራቶች ተደርገዋል። አንደኛው የፀሐይ መጨለም ነው። ሁለተኛው የጨረቃ ደም መሆን ነው። ሶስተኛው የከዋክብት መርገፍ ነው። አራተኛው አእባን ድንጋዮቹ ተፈነቃቀሉ፣ መቃብራት ተከፈቱ። ከ500 የሚበዙ ሰዎች ከሙታን ተነሱ ይላል ኢሳይያስ አስቀድሞ እንደተናገረው። እነዚህ 500 ሰዎች በላይ የሚሆኑት በከተማ ገብተው ክርስቶስ ተነስቷል የምስራች ብለዋል። ክብር ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ እኛ ክርስቲያኖች ለክርስቲያኖች በኩር ሆኖ የተነሳው ክርስቶስ፣ በኩር ሆኖ የተነሳው ክርስቶስ ሕያው እንደሆነ እኛም ከሞት በኋላ እንነሳለን ነው። አንነሳም? እንነሳለን? አንነሳም? እንነሳለን። በኩር ሆኗል። የክርስቲያኖች በኩር ሆኗል። ሞት አላስቀረውም። መቃብር አላስቀረውም። በአዲስ መቃብር ቀበሩት ይላል። አዲስ መቃብር ነው። እውነት ነው። አዲስ መቃብር ነው። ልዩ መቃብር። እስካሁን የተቀበሩ ሰዎች መነሳት አልቻሉ። መቃብርን ከፍተው መነሳት አልቻሉ። ይሄ አዲስ መቃብር ነው። ክርስቶስ የተቀበረበት መቃብር ግን በሦስተኛው ቀን አንተ አምላኬ ፈጣሪዬ እነሆ ተነስ አለና በሩን ከፈተ። ክብር ምስጋና ለመድኃኔዓለም ይሁን። ተነስቷል ክርስቶስ። በመዝሙረ ዳዊት በመዝሙር 78 በመዝሙር 77 በቅንፍ 78 በቁጥር 65 ላይ ስንመለከት እንዲህ የሚል ቃል እናገኛለን። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ይላል። ከምን እንደሚነቃ? ከእንቅልፍ እንደሚነቃ። መቼም አንድ ሰው ስተኙ እንቅልፍ ይወስዳቸዋል አይደለም? ከሞት ይበልጣል ይባላል እንቅልፍ። የወደቅንበትን እንኳን ሳናውቀው ይነጋል። ስለዚህም ከእንቅልፉ እንደሚነቃ፣ እንቅልፍ ከባድ ነው። እንቅልፍ ያለንበትን ላናውቅ እንችላለን። እንቅልፍ ለጠላት አሳልፎ ይሰጣል። እንቅልፍ ከባድ ነው። በሐዋርያትም ላይ ዓይናቸውን ያዘው ጌታ ኢየሱስ ክርስቶስ ትጉና ጸልዩ ወደ ፈተና እንዳትገቡ ሲላቸው እንቅልፉ ዓይናቸውን ያዛቸው ይላል። እና ከባድ ፈተና ነው እንቅልፍ ማለት ነው። ስለዚህ ከእንቅልፉ እንደሚነቃ፣ ዓይኑ እንደሚገለጥ፣ ብርታትና ኃይል አግኝቶ ወደ ስራው እንደሚሄድ የእኛ ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ እንደ ዓይን ጥቅሻ ተነሳ ይላል። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔርን አመስግኑን። ይሄ አስቀድሞ ተጽፏል። አስቀድሞ ጌታ ከመወለዱ ከ1000 ዓመት በፊት ነው የተጻፈው። ጌታ ከመወለዱ ጌታ ከመምጣቱ 1000 ዓመት በፊት የተጻፈ የተነገረ ትንቢት ነው። ስለዚህም እግዚአብሔር አምላካችን ትንቢቱን ቃሉን መፈጸም ስላለበት እያንዳንዱን በእያንዳንዱ ነገር ፈጽሞታል ማለት ነው። ስለዚህ ነው በመስቀል ላይ 7 ቃላቶችን ተናግሯል። ከዚህ አንዱ ተፈጸመ የሚል ነው። ትንቢቱ ተፈጸመ፣ ቃሉ ተፈጸመ፣ ምሳሌው ተፈጸመ፣ ሁሉም ነገር ሆነ ተብሎ የተጻፈ የተነገረበት ነው። ሌላው የቅዱስ ጳውሎስ ምስክርነት ደግሞ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እንዲህ ይላል። ክርስቶስ በሉ፣ ሁላችሁም በሉ፣ ክርስቶስ በሉ፣ ላንቀላፉት በኩራት ሆኖ ከሙታን መካከል ተነስቷል። ምን ሆኖ? በኩራት ሆኖ። የመጀመሪያ ማለት ነው። በኩራት ማለት የመጀመሪያ። እስከ ዛሬ 5500 ዘመን እስኪያልፍ ድረስ ብዙ ሰዎች ሞተዋል፣ አፈር ሆነዋል፣ ወደ አፈር ተመልሰዋል። የተነሳ የለም። መቃብርን አሸንፎ ሞትን ድል አድርጎ የተነሳ የለም። ክርስቶስ ግን በኩራት ነው፣ የመጀመሪያ ነው ሞትን ድል አድርጎ። ቅዱስ ጳውሎስ ሞት ሆይ መውጊያ ወዴት አለ? ማሸነፍ ወዴት አለ? አዎ ክርስቶስ ግን ሞትን ድል አድርጓል፣ ሞትን አሸንፏል። መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ክርስቶስ ተነስተዋል። ስለዚህ ላንቀላፉት በኩራት ነዋል። ላንቀላፉት፣ ደግ ለሰሩት እነዛ 5500 ዘመን የጌታን መምጣት ይጠባበቁ ለነበሩት እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ደጋጎቹ አባቶች ቢኖሩም እንኳ ወደ ገነት የገባ አልነበረም። ገነት ተዘግታ ነበረ። ስለዚህም ስለተዘጋ እነኚህ ሰዎች እሳቱ እንዳይበላቸው በእግዚአብሔር ከለላ ተከልለው በዛ ነበሩ። ግን እነሆ ጌታችን መድኃኒታችን ከ9 ሰዓት እስከ 11 ሰዓት ነፍሱን በ9 ሰዓት ነፍሱን ከስጋው ለይቶ፣ አዎ ነፍሱን ከስጋው ለይቶ በሲኦል ሄዶ ሰላም ለኩልክሙ ብሎ ሰብኮላቸዋል። ክብር ምስጋና ለመድኃኔዓለም ይሁን። አያችሁ ኢሳይያስ እንደተናገረው በሞት ጥላ ለነበሩ ብርሃን ወጣላቸው ይላል። ምን ወጣላቸው? ብርሃን ወጣላቸው። በሞት ጥላ ውስጥ ለነበሩ አንድ የራበው ሰው እንጀራ በልቶ እስኪጠግብ እንደሚቸኩል፣ አንድ ውሃ የጠማው ሰው በጣም ውሃ የጠማው ሰው ጠጥቶ እስኪረካ ድረስ እንደሚቸኩል፣ እነሆ እነኚህ ሰዎች ይህንን ትንሣኤ ይጠባበቁ ነበር። 5500 ዘመን በሞት ጥላ ውስጥ፣ በመከራ ውስጥ፣ በስቃይ ውስጥ ሆነው ይጠባበቁ ነበር። ስለዚህ ኢሳይያስ በሞት ጥላ ለነበሩ ብርሃን ወጣላቸው ብሏልና፣ ስለዚህ ጌታችን መድኃኒታችን ወደ ሲኦል ሲመጣ፣ ወደ ሲኦል ሲወርድ እነሆ አዳም ተነስቶ ተንሱ ለጸሎት ብለዋል። ክብር ምስጋና ለእግዚአብሔር ይሁን። ለጸሎት ተነሱ አለ። ከዛ ጌታ ኢየሱስ ክርስቶስ ሰላም ለኩልክሙ፣ አዎ ከመንፈስህ ጋር ብለው እነሆ በሲኦል የነበሩ ዓርብ ዕለት ማታ ከሲኦል ጥርግ ብለው ወደ ገነት ገብተዋል። ክብር ምስጋና ለእሱ ይሁን። እግዚአብሔርን አመስግኑት። ይህም ደግሞ እንዲህ በሚል ቃል ነው የተገለጸው በሉቃስ ወንጌል፣ አዎ በሉቃስ ወንጌል ምዕራፍ 23 ቁጥር 42 ላይ እንዲህ ይላል። ፈያታዊ ዘየማን የሚባል አንድ ሽፍታ ነበረ፣ በቀኝ በኩል የተሰቀለ ሽፍታ ወንበዴ ነው እና ቀና ብሎ ሲመለከት በክብሩ በመንግስቱ አየውና እነሆ እንዲህ አለ ይላል። አዎ ተዘከረነ እግዚኦ በውስተ መንግሥትከ፣ እነሆ በመንግስት በመጣህ ጊዜ አስበኝ፣ ለፍርድ በመጣህ ጊዜ አስበኝ ብሎ በመስቀሉ ላይ ጮኸ ይላል። በግራ በኩል ያለው ደግሞ አይ ራሱን ያላዳነ እኔን ያድነኛል ብለህ ትጮኻለህ ብሎ ይሳደብ ነበር። ጌታ ግን ወደ ቀኝ ወደ ተሰቀለው ወደ ፈያታዊ ዘየማን ራሱን ዘንበል አድርጎ እንዲህ አለው፣ ዛሬ በሉ እስቲ ሁላችሁ ከእኔ ጋር በገነት ትሆናለህ። ክብር ምስጋና ለመድኃኔዓለም ይሁን። ዛሬ ከእኔ ጋር በገነት ትሆናለህ። ስለዚህ እነዛ 5500 ዘመን ገነት በነበልባል ሰይፍ ተዘግቶባቸው በዛ በመከራ ውስጥ በስቃይ ውስጥ የነበሩ ሰዎች እስራታቸው ተፈቶ እግር ብረቱ ተቆራርጦ ተጠራርገው ዛሬ ማታ ወደ ዓርብ ማታ ወደ ገነት ተገብተዋል። ክብር ምስጋና ለሱ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ ትልቁ ልናሰምርበት የሚገባው ይቅርታ ነው። ምንድነው? ምንድነው ወገኖች? ይቅርታ ነው። ማንም ይሁን ማን ሰው የተባለ ሁሉ ይቅርታ መጥቶለታል። ደስ ይበላችሁ፣ እግዚአብሔር ይመስገን። ይቅርታ አዎ እኛ በድለን ነው ከኤደን ገነት የተባረር ነው። እኛ በድለን ነው፣ ዕፀ በለስ በልተን ነው። አታድርጉ፣ ይህንን ዕፀ በለስ እንዳትበላ፣ ይህን የበላህ ዕለት ሞትን ትሞታለህ ተብሎ የታዘዘውን ያንን ትእዛዝ በመተላለፍ በድለን ሰውና እግዚአብሔር ተጣልቷል። ስለዚህ ያንን የጥል ግድግዳ ለማፍረስ ኢየሱስ ክርስቶስ ሰው ሆኗል። ኢየሱስ ክርስቶስ ተደብድቧል። ኢየሱስ ክርስቶስ ተሰድቧል፣ ተሰዷል፣ መከራ ተቀብሏል። ሞቶ የጥል ግድግዳን አፍርሷል። ደስ ይበላችሁ። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ያ የተዘጋው በር ያ የተዘጋ በር እንዲከፈትና ያ የተዘጋ በር እንዲከፈትና ሰውና እግዚአብሔር እንዲታረቁ፣ ሰውና እግዚአብሔር አንድ እንዲሆኑ፣ ወደ ቀድሞ ክብሩ አዳም እንዲመለስ አድርጎልናል። ይቅርታ ነው የእግዚአብሔር አምላካችን ቸርነቱ፣ ይቅርታው፣ ምሕረቱ በእኛ ላይ ይደር። ምሕረቱ፣ ቸርነቱ፣ ይቅርታው ያስተማረን ወንድም ወንድሙን፣ እህት እህቱን፣ ወዳጅ ወዳጁን ይቅር እንዲባባል ነው። ይቅር ለማን ነው? ይቅር ለማን ነው? ይቅር ለእግዚአብሔር እንዲባባል። ይህም ደግሞ በመስቀሉ ላይ አስተምሯል። ይህም በመስቀሉ ላይ አስተምሯል። በመስቀሉ ላይ ያስተማረው ምንድን ነው ስንል እነዚህ ሁሉ አይሁድ አማጽያን አይሁድ እየገረፉት እያሰቃዩት በመስቀሉ ስር እየተዘባበቱበት እንደዚህ በእንደዚህ አይነት ሁኔታ ያሳለፉትን እነዛ 6666 ጅራፍ የገረፉት፣ ስጋው የተቆረሰበት፣ ደሙ የፈሰሰበት፣ ጎድኖቹ እስኪቆጠሩ ድረስ እንደዛ ያደረጉትን አባቶ ይበሉ እስቲ ሁላችሁም የሚያደርጉትን አያውቁትምና ይቅር በላቸው። አያችሁ፣ የሚያደርጉትን ይህንን በጥፊ ስለመቱኝ፣ ጺሜን ስለነጩኝ፣ በሽመል ስለደበደቡኝ፣ በጅራፍ ስለገረፉኝ፣ በችንካር ስለቸነከሩኝ፣ እንደ ብራና ወጥለው ስለሰቀሉኝ፣ እንዲህ ስላደረጉ ይህንን ግፍ አትቁጠርባቸው፣ አባቶ ይቅር በላቸው፣ ሳያውቁት አድርገዋል ብሎ ምሕረትን አስተምሯል። ስለዚህ እያንዳንዱ እርስ በርሱ ይቅር እንዲባባል፣ ፍቅር እንዲይዝ፣ ምሕረት እንዲያውቅ፣ ሰላም እንዲያመጣ ያስፈልገናል ወገኖች። ሰላም ካለ ሁሉ ነገር አለ ማለት ነው። ሰላም ሲኖር ለራሳችን እረፍት ነው አይደለም ወገኖች? አዎ፣ ሰላም የሌለው ሰው የትም ቢዞር ውጭ ሀገርም ቢሄድ ሰላሙ ይረብሸዋል። ውስጡ ጤና ካልሆነ፣ አእምሮ ሰላም ካልሆነ፣ ልቡ ሰላም ካልሆነ የትም ሀገር ቢሄድ መደበቂያ መሸሻ ከእግዚአብሔር ስለሌለ ውስጥ ያለው ነገር ይለብሸዋል። አይደለም ወገኖች? ስለዚህ እንዳንረበሽ ራሳችንን ማረጋጋት፣ እንዳንረበሽ ንስሐ መግባት፣ እንዳንረበሽ ራሳችንን መለወጥ፣ እንዳንረበሽ ከጠላቶቻችን ጋር አዎ መታረቅ፣ ዳቢሎስን መሸሽ፣ ዳቢሎስን እምቢ ማለት፣ ከሰው ጋር ግን መታረቅ። መቼም ሰው ከሰው ጋር ነው የሚታረቀው። ሰው ከሰው ጋር ነው የሚኖረው። ክፉንም በጎውንም መከራውንም ደስታውንም ሊያሳልፍ የሚችለው ከሰው ጋር ነው። አይደለም ወገኖች? ስለዚህ እግዚአብሔር አምላካችን አምላከ ነዳያን፣ አዎ አምላከ ነዳያን ነው የሚባለው። አምላከ ነዳያን እግዚአብሔር አምላካችን እናንተ በእግዚአብሔር ስም የተዘጋጀውን እንቀምሳለን ብላችሁ ስለመጣችሁ፣ እነዚህ ደግሞ እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን ደግሞ ዋጋ እናገኛለን፣ ክብር እናገኛለን፣ ኃጢአታችን ይሰረይልናል፣ ይህን ብናደርግ ብለው ገንዘባቸውን አውጥተው ጉልበታቸውን፣ ጊዜያቸውን መስዋዕት አድርገው እናንተን ለማስተናገድ ለመጡ ወጣቶች፣ እናቶች፣ አባቶች፣ ማዕከላዊ ሽማግሌዎች፣ አረጋውያን በአጠቃላይ እድሜና ጸጋ ይስጥልን፣ እናንተንም ያኑርልን። አሁን ወደ ግብዣው እንሄዳለን።
መጀመሪያው ዙር ምሳ ግብዣ ይካሄዳል። የመጀመሪያው ዙር ነው። ቀጥሎ ደግሞ ሁለተኛ ዙር አለ፣ ሶስተኛ ዙር አለ። እስከ 9 ሰዓት ድረስ ይሄው መስተንግዶ የሚቀጥል ይሆናል። ስለዚህ እንደ እግዚአብሔር ፈቃድ እንደነገርኳችሁ ቅድም ይሄ ይጠቅመናል አይደለም፣ ግን በትንሣኤው ስም ስለተመገብ ነው፣ በትንሣኤው ስም ስለበላ ነው፣ በእግዚአብሔር ስም ስለጠጣ ነው። ብሉ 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 እየበላችሁ እግዚአብሔር ይባርክላችሁ። አዎ የምንበላው ከስጋችን የምንጠጣው ከደማችን ተዋህዶ ጤናና ሰላም የምናደርግበት ምግብ ያድርግልን። እንግዲህ ይሄ በዚህ በሰገነት፣ አዎ በሰገነት ኪዳነ ምሕረት በምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ቤተ ጸሎት የሚዘጋጀው ጸሎት ተደርጎበት ነው። ይሄ ምግብ የሚዘጋጀው በዓመት 4 ጊዜ ነው። በዓመት 4 ጊዜ ይዘጋጃል። አንደኛው አዲስ ዓመትን ምክንያት በማድረግ ነው። ሁለተኛው የጌታ ልደትን ምክንያት በማድረግ ነው። ሶስተኛው የጌታ ትንሣኤን ምክንያት በማድረግ ነው። አራተኛውና የመጨረሻው ደግሞ አብርሃም ሥላሴን የተቀበለው በሀገራችን አቆጣጠር ሐምሌ 7 ነው። የአብርሃሙ ሥላሴ ይባላል። ሐምሌ 7፣ ሐምሌ 7 የሥላሴ በዓል የአብርሃም አምላክ በአንድነት በሶስትነት በአብርሃም ቤት ገብተው የተስተናገዱበት ነው። በኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምረን እንደምንመለከተው ሶስት ሰዎች መጥተው በመምሬ አጸድ ስር ተቀምጠው አብርሃም በቤቱ እንግዳ ካልመጣ፣ አዎ አምላከ ነዳያን ካልመጡ ምግብ አይመገብም ነበርና ስለዚህ እነሱን ይጠብቅ ነበር። ስለዚህ እነሱን መጠበቅ ስለነበረበት፣ አዎ እግዚአብሔር የተመሰገነ ይሁን። እነሱን እየጠበቀ በአንድነቱ በሶስትነት ሶስት አረጋዊ ሽማግሌ ተመስለው መጥተው በአብርሃም ቤት ተስተናግደዋል። ክብር ምስጋና ለሱ ይሁን። እግዚአብሔርን አመስግኑት ሁላችሁም። እግዚአብሔር ይመስገን። ስለዚህ ሐምሌ 7 ቀን እንደዚሁ በሥላሴ በዓል ቀን አምላከ ነዳያንን የምናስተናግድበት ቀን ነው። ስለዚህ በዓመት 4 ጊዜ እንግዲህ አሁን እዚህ በአካል የሌሉ በመንፈስ ደግሞ ከኛ ጋር ያሉ በውጭ ሀገር ያሉ ሁሉ በዚህ ተባብረው ነው እንግዲህ ይሄ የተዘጋጀው ማለት ነው። እዛ ያሉት ገንዘብ ይልካሉ፣ እዚህ ያሉት ያዋጣሉ፣ እዚህ ያሉት ይሰራሉ። ትላንትና ከ8 ሰዓት ጀምረው ወደ ቤታቸው ያልገቡ አሉ። እስካሁን ድረስ ያልተኙም ያላንቀላፉም ያልደከማቸውም እስካሁን ድረስ ቆመው እናንተን የሚያስተናግዱ አሉ። ጠላው የሚዘጋጀው ከመውደድ ነው የሚዘጋጀው። ይሄ የሚዘጋጀው ከማር፣ ከገብስ፣ ከስኳር ነው። ስለዚህ ገብስ፣ ስኳር፣ ማር ተዘጋጅቶ ሁሉም ሰው ቢጠጣው አያሰክርም። መድኃኒት የሚወስደውም ይጠጣዋል። በሽተኛው ይጠጣዋል፣ ጤነኛው ይጠጣዋል። ለሁሉ የተስማማ ሕይወት የሆነ ነው። ስለዚህ ሕይወት የሆነውን ነገር ሁላችሁም እንድትጠቀሙበት እፈልጋለሁ። ስለዚህ እግዚአብሔር አምላካችን ደግሞ ለነዚህ ለሚያዘጋጁት ደግሞ እድሜና ጸጋ ይስጥልን፣ እግዚአብሔር ይስጥልን። እናንተ ደግሞ እንዳልኳችሁ በዓመት 4 ጊዜ አስባችሁ በእውነት ተለምደዋል። ይሄ 33 ዓመት ነው ይሄንን ስራ ስንሰራ በቀጨኔ መድኃኔዓለም ቤተ ክርስቲያን ጀምረን 33 ዓመት ይህንን አገልግሎት እንሰጣለን። እስካሁን ድረስ 33 ዓመት አንድ ቀንም ጎሎ አያውቅም። እግዚአብሔር የተመሰገነ ይሁን። ማን ይሞላዋል?
እግዚአብሔር ይሞላዋል። እኛ ደግሞ እንደነገርኳችሁ ማንንም ሳንጠራ አዳራሻችንን እግዚአብሔር ጠርቶ ይሞላልናል። ምንጊዜም እግዚአብሔር ጠርቷቸው ይመጣሉ፣ ይሞላል አዳራሹ። አሁን እናንተ ስትወጡ ደግሞ ሁለተኛ ዙር የሚቀጥሉት ደግሞ እደጅ ይጠብቃሉ። አዎ እንግዲህ አንድ አዳራሽ ስለሆነ ያለን በአንድ ጊዜ ብዙ ሰው አይችልልንምና ሁሉም በስነ ስርዓት ቁጭ ብሎ ሳይጋፋ፣ አዎ በስነ ስርዓቱ በልቶ ጠጥቶ እንዲወጣ ለማድረግ ነው ይህንን ስርዓት። እኔ በጣም ደስ የሚለኝ አሁን አንዳንድ ቤተ ክርስቲያን ስትመለከቱ ግፊያው፣ ፍጅቱ ምናምን ብዙ ነገር አለ። እዚህ ጋር ግን ስትመጡ ደስ ይለኛል። በቃ ቃለ እግዚአብሔር ሰምታችሁ በስነ ስርዓቱ ቁጭ ብላችሁ አመስግናችሁ እንደዚህ ስትሆኑ በጣም ደስ ይለኛል። ስለዚህ እንደ እግዚአብሔር ፈቃድና ቸርነት እርስ በርሳችን እንድንረዳዳ ማን ይርዳን? ማን ይርዳን ወገኖች? እንግዲህ እግዚአብሔር ከፈቀደ የሚቀጥለው ደግሞ መቼ ነው የምንገናኘው? ቅድም ነግሬያችሁ ነበር። መቼ ነው አሁን ቀጣዩ የምንገናኝበት? ሐምሌ 7። አዎ እንዳረሱ። እሺ፣ ሐምሌ 7 እንዳረሱ። አዎ ሐምሌ 7 የሚውለው በቅዳሜ ቀን ይመስለኛል። እንደ እግዚአብሔር ፈቃድ እንትን እናደርገዋለን ማለት ነው። ያድርሰን በሉ እዛው ድረስ ያድርሰን። ስለዚህ ቅዳሜ ቀን ነው የሚውለው፣ ጥሩ ቀን ነው የሚውለው። ግን ሁል ጊዜ ምሳ ነው የምናዘጋጀው። 6 ሰዓት ምሳ ነው የምናዘጋጀው። በዛ በምሳው መስተንግዶ ላይ እንገናኛለን ማለት ነው። ስለዚህ እግዚአብሔር አምላካችን ይባርካችሁ። አዎ እግዚአብሔር ይጠብቃችሁ። እግዚአብሔር ሁሉንም ነገር ያድርግላችሁ። ደግሞ ከዚህ ውስጥ ነገ እንደዚህ ነዳያንን ሰብስባችሁ አምላከ ነዳያንን ሰብስባችሁ የምታበሉ የምታጠጡ ሀብታሞች ሊያደርጋችሁ ይችላል እግዚአብሔር። አይችልም? አይችልም ወይ ወገኑ? አዎ ከምድር ላይ ማንሳት ይችላል። ነገ ስትለወጡ እናንተ ስታገኙ ሕይወታችሁ ሲለወጥ ደግሞ እናንተ ይሄን አድርጉ። እሺ አይቻልም? አዎ እኔ እኮ ትላንትና ድሃ ነበርኩ። እኔ እኮ ምንም የሌለኝ ሰው ነበርኩ። ዛሬ እግዚአብሔር ሰርቼ እንድለወጥ አግኝቼ ከፍ እንድል አድርጎኛል እግዚአብሔር። ስለዚህ እኔ ደግሞ ይሄንን ማድረግ አለብኝ። አስራት ማውጣት፣ ድሃ ማብላት፣ ለቤተ ክርስቲያን መስጠት ማድረግ አለብኝ ብላችሁ እናንተ ደግሞ እንድትሰሩ ማን ይርዳችሁ? ማን ይርዳችሁ? እግዚአብሔር ይርዳችሁ። ዘማሪ ትርሲት ወደዚህ ነይና አሁን አንድ መዝሙር ትዘምሪና ከዛ በኋላ ስብሐት ብለን ትሄዳላችሁ። ከኋላ ያሉት እስኪዳረስ ድረስ ትንሽ ጠብቁ።
ትንሣኤከ ለእለ አመነ ትንሣኤከ ለእለ አመነ ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ ብርሃነ ከፈኖ ዲቤነ
የመላእክት ዝማሬ ያድርግልን። እስኪ እልል በሉና አመስግኑለት። እግዚአብሔር የተመሰገነ እግዚአብሔር ይስጥልን። እንግዲህ የመጀመሪያው ዙር አሁን አጠናቀናል። ወደ ሁለተኛው ዙር ደግሞ እንሄዳለን። እንደ እግዚአብሔር ፈቃድና ቸርነት አሁን የመጀመሪያውን ጸሎት እናደርጋለን። እንግዲህ የተመገባችሁ የቀመሳችሁ በረከቱ የደረሳችሁ ቆም ትሉና ጸሎቱን እናደርጋለን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ያስታፍረነ ለሰቦተ ስሙ ያንቅሐነ ወበአምልኮቱ ያጽናነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስሪ ኃጢአተነ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘሠርዐ ለነ ተዋራዘነ ወለዘተዐገሠ ኩሉ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። ናሁልስ እግዚአብሔር ልዑላትን ድንግል መስቀሉ ክቡር ይትአኮቶ ይሴባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት።
በየጊዜው በየሰዓት በየዕለቱ ጠባቂ መላእክት ታዳጊ ሰማዕት ይላክልን። የበላነው ከሥጋችን የጠጣነው ከደማችን ያዋህድልን። ሀገራችን ሰላም ያድርግልን። በዓሉን የበረከት የአንድነት በዓል ያድርግልን። መግበቱን ቸርነቱን አያቁርጥብን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛን የበደሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምን ማጽናልን፣ ኃጢአታችን ሁሉ ይቅር ብለን በደላችን ሁሉ ይቅር ብለን በሰላም ወደ ቤታችን እንድንገባ ፈቃድህ ይሁን ለዘላለሙ አሜን።
ማእሰር ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ይስጥልን። እናመሰግናችኋለን። ደግሞ ለሐምሌ ሥላሴ እንገናኝ። ደህና ግቡ። መልካም የፋሲካ በዓል ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። ውጭ ያላችሁ ጠብቁ። ውስጥ ያሉት በሙሉ ከወጡ በኋላ ሁለተኛው ዙር እንደገና ይገባሉ ማለት ነው።